ጉድ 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 ጉድ! እንደው እውነት ለመናገር ቀስ እያልን ገና ብዙ ነገር እንሰማለን። ለአብርሽ መኪና ሊገዙ ነው። ኧረ ዘንድሮ የዘንድሮ የከፋ ነው የእውነት። የዚህን ያህል ማሽቃበጥ የማሽቃበጥም ጥግ አለው እኮ የእውነት ለመናገር አንዳንዴ ፋሲካ የምታወጣው እውነት ትክክለኛ እውነት ነው። እሷም ስደትን ስላየችው ተቆርቁራ ነው። ብዙ ሰዎች ሲሰድቧታል ፋሲካን ማለት ነው። ፋሲካ ግን ለእናንተው አስባ ነው። ለማንኛውም አሁን ደግሞ በቅርቡ መኪና ሊገዙ ነው። አንዷን የቴሌቪዥን ገዝቻለሁ ትላለች፣ አንዷ ይሄን ገዝቻለሁ ትላለች። እንደ ምን አይነት ድድብና ነው በዚህ ደረጃ! በጣም ያሳዝናል። ሰላም ሰላም፣ ውድና የተከበረችሁ ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አሉኒ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ ውዶቼ። ለእኔ የበዛ ሰላም ለእናንተም ይብዛ። በያላችሁበት እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ፣ የሀገራችንን ሰላም ይመልስልን፣ ሕዝባችንንም እግዚአብሔር ይጠብቅልን። ለሀኒ ዩቱብ ቻናል ቤተሰብ የሆናችሁ like፣ comment፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ለሀኒ ዩቱብ ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ ስል በትህትና ጠይቃለሁ ውዶቼ። Like፣ comment፣ share እያደረጋችሁ ማበረታቱኝ። የእናንተ like ነው፣ ምንም የሚከፈልበት ነገር የለም። ዋይፋውም የመዳም ነው። ያን ያክል ከእናንተ የሚወጣ ወጪ የለም። ለዛም ነው like አድርጉ ምንለው ማለት ነውና ለማንኛውም ወደ ርዕሴ ዛሬ ልግባ። ዛሬ የመጣሁት ያው እንግዲህ አብርሽና ማርክን አይታቸዋል። መንትያ የሚመስሉትስ ነገር መንታ አይመስሉ? አብርሽና ማርክ፣ ሩታና ሄሉ መንትያዎች አይመስሉም? እውነት ለመናገር ቁመታቸው አንድ፣ አለባበሳቸው አንድ አይነት፣ ልብሳቸው አንድ አይነት። በጣም ነው ያስቀኑኝ እውነት ለመናገር። አንዳንድ የአብርሽ ደጋፊዎች እነዚህን ለመለያየት ነው እንግዲህ ፎቷቸውን የአብርሽንም የእንትና የኤፍሬምንም የማርክንም ሲሳደቡ የነበሩት እነዚሁ የእንትና ደጋፊዎች ናቸውና አሁን ላይ ደግሞ እንደዚህ ተጣምሮ በፍቅር እንደዛ አንድ ላይ ሆነው ሳያቸው ምን ያህል በጣም ነው ደስ ያለኝ እውነት ለመናገር። ያ አይደለም እኔ የመጣሁበት ግን እኔ የመጣሁበት ይህ አይደለም ታሪኬ ወይም ርዕስ ይዤ የመጣሁት። እነሱም በእርግጥ አይቻቸዋለሁ። በጣም ደስ ብሎኛል። በጣም የሚዋደዱ ፍቅረኛሞች ናቸው። የእውነት ያርገው ትዳራቸው፣ ፍቅራቸው ያማረ የሰመረ ይሁንላቸው ምኞቴ ነው። እንደ ማንኛውም ሰው እንደሚመኘው የኔም ምኞት ነው። ግን የኔ ጥያቄ ይህ አይደለም። እኔ መልስ ዛሬ ጥያቄም መልስም የምፈልገው ከአረብ ሀገር ሴቶች ነው። የእናቷን ቤት ያላቀናች፣ የእናቷን ቤት ያላሳደሰች፣ ለእናቷ ያልጠቀመች፣ የእውነት ነው የምነግራችሁ። እኔ እንዴት ነው ዩቱብ ላለው ሰው ሰርቶ ለሚተዳደር ዩቱብን እንደ ቋሚ ስራ ይዞ እንደ ቋሚ ስራ አድርጎ በወር ይሄን ያህል ደግሞ በወር 1 ሚሊዮን ይከፈለዋል ብለው እንዳለ አወጥተው ሚዲያ ላይ አስጥተዋቸዋል። ይሄ በሰሩት ልክ ነው ሊከፈላቸው የሚችለው። የሰው ልጅ በሰራው ልክ ይከፈሏል፣ ግልጽ ነው። ግን የዚህን ያህል ደግሞ እኛ ሰው ስንባል ከፍተናል እንዲህ እንድል አድርጎኛል። ማለት ሰው የሰራውን ጎርጉሮ ፈትሾ አውጥቶ ሚዲያ ላይ ማስጣት ማለት ይሄ የቅናትም ነው የምቀኝነትም ነው። እኛ ሀበሻ ስንባል ሰው ሲያድግ አንወድም፣ እውነት ለመናገር ማለት ነው። ግን ይህን ያህል ተተከፈላቸው እና አብርሽም ይሁን ማንኛቸው ምን ያህል ፈራም ስማቸውን ለመጥራት ሀሜታም አይደለም ሀቁን ነው። እኔም አረብ ሀገር ላይ እየኖርኩበት ስላለው ነው። በቃ ያመኛል። የአረብ ሀገር ሴት ስትነካም ሆነ እንደ ሞኝ አድርገው ሲቆጥሯትም ማየት አልፈልግም። እነሱ በሀገራቸው ላይ እንደዚህ አምረው ተውበው በስራ ሳይጎዱ በቤተሰብ ናፍቆት በቤተሰብ ከቤት አማርኛው ራሱ ጠፋብኝ። ከቤተሰብ ከዘመድ አዝማድ ፍቅር ከወገኑ ሳይርቅ ከሀገሩ ሳይርቅ እዛው ሀገራቸው ላይ እየተዝናኑ በዚህ ደረጃ ስተዋቸው አንቺ እስከ መዳም ኩሽና ያልወጣሹ ምን ይሰማሻል ነው። የወር ደመወዝሽን እየቆረጥሽ ለሱ መኪና ገና የተዘጋጃችሁ ደግሞ አላችሁ። የእውነት እኔ ለሰው ልጅ ጥሩ ነገር ለሰው ልጅ ስጦታ ስጠት ደስ ይለኛል። ማንም ሰው የማንኛውም ሰው ደስታ እኔ ያስደስተኛል። የምቀኝነትም አይደለም። እኔ ግን አረብ ሀገር ላይ ነው ያሉት ቁስሉን ስለማውቀው ነው። ለምንድን ነው እነሱ እየሰሩ ነው፣ አልተቸገሩም፣ አልተራቡም፣ አልተጠሙም። ሰጭና ለጋሽ ከሆናችሁ ደግሞ ብዙ ምስኪን የሚረዳ አለ። ለምን እነሱን አትረዱም? እንደውም ምርቃትም ታገኛላችሁ። እነዚህ ጢማቸው ድረስ እስኪ ባችሁ ታውቃላችሁ። ግን የእውነት ለመናገር ቤት አለሽ ወይ? ወፍ የለም። በባንክ ብር አለሽ? ነገ ላይ ሀገር ቤት ስትገቢ የምትሰሪበት ብር አለሽ? የለኝም። ስንት ዓመት የ10 ዓመቴ ነው፣ ይኸው ምንም የለኝም። እኔ የኖርኩት ለቤተሰብ ነው የሚሉ ብዙዎች አሉ። ለምን ነገ ጧት ብትገቢስ ሀገር ቤት ዩቱብ ከፍተው ዩቱብ ለሚሰሩ ብር መስጠት ማለት ምን ማለት እና እህቶቼ ንቁ፣ የእውነት ንቁ፣ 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 በቃ ንቁ።
ፋሲካን አትስደቧት። ፋሲካ የምታውቀው ብዙ ታሪክ ስላለ ነው። ዝም ብላ አላወራችም። በእርግጥ ለእሷ ነው ስለኖረችበት ነው። በቃ ታሪኩን አውቀዋለሁ ነው። በቃ የሆነ ሁለት ወንድ፣ እኔ አሁን አንድ ወንድ ይዤ ብመጣ ፍቅረኛ ነው ብላችሁ እኮ አዎ ብላችሁ ነው በቃ ተከታይ እንደ ኑግ ነው የሚሆነው። እርግጠኛ ነኝ ስለማቅ ነው። እና ለራሳችሁ ሆኑ። ነገ ጠዋት ሀገር ቤት ብትገቢ ተመልሰሽ ስደትን አንቺ ተሰደጃለሽ ማለት ነው። YouTube እየሰሩ ግን ዛሬ የምትደግፊያቸው እነሱ ግን ዩቱባቸውን ቋሚ ስራ አድርገው ይዘውታል ማለት ነው። የትም አይንቀሳቀሱም። ሀገራቸው ላይ እንደዝፏ ብለው ይኖራሉ። አንቺ ግን ብርሽን ያሻትን የሰራሻትን ከጨረስሽ ተመልሰሽ ስደትን ትመኛለሽ ማለት ነው። ይልቅስ ወንድ ከሆነሽ YouTube ከፍተሽ ስሪ እያንዳንድ። አዎ፣ ለነሱ ለደለሙ እንትኖች እየላካችሁ ብራችሁን ከምጨርሱ ይልቅስ ቲክቶክ ላይ ቁጭ ብላችሁ 24 ሰዓት ስለነሱ ቤት ማሟላት፣ ስለነሱ እቃ ማሟላት፣ ስለሱ መኪና ከምታሰላሲ ጊዜሽን ቲክቶክ ላይ ተምጨርሺ አገር ቤት ብትገቢ እንኳን ራሱ ዩቱቡ አገር ቤት ይዘሽው መስራት ስለምትችይ ማለት ነው። እኔ የእውነት እህቶች፣ እኔ ለራሳችሁ ነው። እኔ ምንም አይነካም ምንም ማለት ነው። እኔ ለማንም እንደዚህ ለደለመ YouTuber እኔ ብር አልሰጥም። Bye bye።